ኢትዮጵያ በሉዓላዊነቷ ላይ የሚቃጡ ማናቸውም ትንኮሳዎች በድል እንደምትወጣ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ገልጸዋል። የደቡብ ክልል ከፍተኛ አመራሮች በወቅታዊ ሀገራዊና ክልላዊ ጉዳዮች ዙሪያ በቡታጅራ የምክክር መድረክ አካሂደዋል። የህወሓት የሽብር ቡድን በአፋር ክልል በንጹሐን ላይ የፈጸመውን የጅምላ ጭፍጨፋ የክልሉ መንግስት በጽኑ እንደሚያወግዘው ምክትል ርዕሰ መስተዳድር ርስቱ ይርዳው አስታውቀዋል። የሽብር ቡድኑ የፈጸመውን ወረራ ተከትሎ ለተጀመረው የህልውና ዘመቻ የክልሉ ህዝብና መንግስት የሚደረጉ ድጋፎች ጠናክረው እንደሚቀጥሉም አብራርተዋል። የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ በሰጡት መግለጫም ከህልውና ዘመቻው በተጓዳኝ አመራሩ ቁልፍ የልማትና የመልካም አስተዳደር ስራዎችን ስኬታማ ለማድረግ የጋራ ርብርብ ማድረግ እንዳለበትም ተናግረዋል። በክልሉ በበልግ የምርት ወቅት በዝናብ መቆራረጥ ምክንያት ያጋጠመውን የምርት መቀነስ ለማካካስ እየተከናወነ በሚገኘው የመኸር እርሻ በልዩ ትኩረት እየተሰራ እንደሚገኝም ገልጸዋል። ለህልውና ዘመቻውም ወደ ግንባር ለዘመቱ እና ድጋፍ ለሚያስፈልጋቸው የሰራዊት ቤተሰቦች በተለያዩ የክልል አካባቢዎችም በበጎ ፍቃድ የሚደረገው ድጋፍም በተደራጀ መንገድ የሚቀጥል እንደሚሆንም አቶ ጥላሁን አብራርተዋል። በተለይ እነዚሁ የደቡብ ክልል አመራሮች ባደረጉት ውይይትን በተመለከተ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ አሁን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሚካኤል? በተለይ በወቅታዊ ጉዳዮች ላይ የተደረገ ውይይት የተነሱ ነጥቦች ምንድን ናቸው የሚለው ላይ ሲናንሳ።
መልካም መሰል፣ አመሰግናለሁ። እንግዲህ በደቡብ ክልል ከፍተኛ አመራሮች እንግዲህ በቡታጅራ ከተማ ትናንትና ውይይት አካሂደዋል። በዋነኛነት ይህንን መድረክ የመሩት እንግዲህ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውና የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጥላሁን ከበደ ናቸው። እንግዲህ በዋነኛነት ኢትዮጵያ የተጋረጡባትን ሀገራዊ የህልውና ጉዳይ፣ ኢትዮጵያን ለማፈራረስ ህወሓት እየሞከረ ያላቸውን ሙከራዎች ከክልሉ የተለያዩ ድጋፎች ሲደረጉ ቆይቷልና ይህንን እንዴት ማጠናከር ይቻላል በሚለው ላይና ከዛ ባሻገርም ደግሞ በመኸር በበልግ የእርሻ ወቅት ላይ የምርት መቀነስ፣ በዝናብ መቆራረጥ ምክንያት የምርት መቀነስ ተስተውሏል። ይህንን ደግሞ በማካካስ በመኸር እርሻ እንዴት መስራት ይቻላል በሚለው ጉዳይ ላይ ከክልሉ ከፍተኛ አመራሮች ጋር ነው ውይይት ያደረጉት። እንግዲህ በዋነኛነት አቶ ርስቱም እዚህ ላይ ካነሷቸው ጉዳዮች መካከል ኢትዮጵያ የገጠሟትን ፈተናዎች ለመሻገር በየጊዜው የኢትዮጵያውያን መስዋዕትነት በመክፈል በደም ያቆዩትን ሀገር አሁን ህወሓት አይበትናትም። ስለዚህ እያንዳንዱ ዜጋ ደግሞ ለዚህ ያለውን አጋርነት እያሳየ ይገኛል። ከደቡብ ክልልም ከ200 ሚሊዮን ብር በላይ ግምት ያላቸው የተለያዩ ቁሳቁሶችና የአይነት ድጋፎች መደረጋቸውን አንስተዋል። እንደዚሁም ደግሞ ከሁሉም የክልሉ አካባቢዎች ደግሞ ወጣቶች ለዚህ ዘመቻ ወደ ግንባር መዝመታቸውንም አንስተዋል። እንግዲህ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጥላሁን ከበደም እነዚህ ሀገራችንን በአንድ እጃችን ሀገራችንን የጠበቅን በሌላ እጃችን ደግሞ የሀገራችንን ልማት እናፋጥናለን፣ የግብርና ልማት ስራዎቻችንን እናጠናክራለን የሚሉ ሀሳቦችን አንስተዋል። እንግዲህ በአጠቃላይ በእነዚህ ጉዳዮች ላይ ያተኮረ ነው። ዛሬ ደግሞ እዚህ የምንገኝበት በአርባ ምንጭ ከተማም በደቡብ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤትም እንዲሁ በወቅታዊ ጉዳዮች ላይ ምክክር እያደረጉ ነው የሚገኙትና በዚህ ጉዳይ ላይ ወደ 17 የሚደርሱ ክልላዊና ሀገር አቀፍ የፖለቲካ ፓርቲዎች ናቸው በዚህ ምክክር እያደረጉ የሚገኙት። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲሰጡን በደቡብ ክልል የዲሞክራሲ ተቋማት ማስተባበሪያ ማዕከል የምርምር ስልጠናና ሱፐርቪዥን ዘርፍ ኃላፊ ረዳት ፕሮፌሰር አንተነህ መሉ እዚህ አጠገብ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። መልካም አቶ አንተነህ፣ እዚህ እንግዲህ በደቡብ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ውይይት እያደረገ ነው። በዋነኛነት ዓላማው ምንድን ነው?
አመሰግናለሁ። ከዚህ በፊት ሀገራዊ በሆኑ ጉዳዮች ላይ በክልል ደረጃ የሚንቀሳቀሱ፣ በብሔራዊም በክልል ደረጃ የተመዘገቡ የፖለቲካ ፓርቲዎች ሀገራዊ በሆኑ ጉዳዮች ላይ ውይይት እያደረጉ የራሳቸውን አቋም እየገለጹ ነው የመጡትና አሁንም በዚህ ወቅታዊ በሆነው ባጋጠመን ፈተና፣ ባጋጠመን ሀገራዊ ጉዳይ ላይ፣ ከፍተኛ የሆነ የሀገር ሕልውና ጉዳይ ላይ ተሰባስበው እየመከሩና የራሳቸውን አቋም እያንጸባረቁ የሚገኙበት ነው የሚሆነው። በ political ፓርቲዎች ምክር ቤት ደረጃ የሚንቀሳቀሰው የደቡብ ክልል የፖለቲካ ፓርቲዎች ምክር ቤት አሁን ካጋጠመን ውስጣዊና ውጫዊ ፈተና አንጻር የተጋረጠብንን መከታ የጋራ አቋም መግለጽ በሚገባን ጉዳይ ላይ አብረው እየመከሩና በዚህም እንደገና ደግሞ የአቋም መግለጫ አውጥተው ያጠናቀቁ መሆኑን ነው ዛሬ ተገናኝተን ያደረግነው።
በቀጣይ እንግዲህ በኢትዮጵያ ለመታደግ ህልውናን ለማስጠበቅ በተለያየ መንገድ የሀገሪቱ ዜጎች የራሳቸውን አስተዋጽኦ እያደረጉ ነውና ከፖለቲካ ፓርቲዎች ምን ይጠበቃል? የጋራ አቋሙስ ምንድን ነው ያነሳው ያጠቃልለው?
እንዳልከው ሚካኤል፣ ከተለያዩ የሀገራችን ክፍሎች የእኛንም ክልል ጨምሮ ማለት ነው የተለያዩ የማህበረሰብ ክፍሎች የራሳቸውን ድርሻ እየተወጡ ነው። ስንቅ በማዘጋጀት እንደዚሁም መዋጮ በማድረግ የሚገባቸውን ያህል ስራ እየሰሩ እንደሆነ ይታወቃል። ከነዚህ የህብረተሰብ ክፍሎች ደግሞ የራሳቸውን የሆነ ደጋፊ ያላቸው፣ አባል ያላቸው፣ መጠነ ሰፊ የሆነ ድርሻ ሊጫወቱ የሚችሉ በሀገር የፖለቲካ ስርዓት ግንባታ ላይም ሆነ እንደዚሁም ደግሞ ወቅታዊ ጉዳዮች ላይ ትልቅ አስተዋጽኦ ሊያደርጉ የሚችሉ የፖለቲካ ኃይሎች ናቸው። ምንም እንኳን በፖሊሲ፣ በፕሮግራም፣ በተለያዩ ጉዳዮች ላይ ልዩነት ቢኖርም በእንደዚህ አይነት ሀገራዊ ጉዳይ ላይ ግን ልዩነት እንደሌለ፣ ከዚህ በፊት ኢትዮጵያውያኖች የምንታወቅበት የጥቃቅን ጉዳዮች ልዩነቶች ቢኖሩ ከሀገር በላይ ያልሆነ ከሀገር በታች የሆኑ ጉዳዮች እንደሆኑ ተቀብለው በጋራ የሚሰለፉ፣ በጋራ የሚተሙ ዜጎች ወይም የህብረተሰብ ክፍሎች ናቸው። እና አሁንም በእኛ በክልል ደረጃ የሚጠጉ almost በዚህ በዛሬው ዕለት ወደ 17 የሚጠጉ ሀገራዊና ክልላዊ የፖለቲካ ፓርቲዎች ናቸው የተሳተፉት። ያላቸውን አቋም በአንድ ድምፅ ነው ያሳዩት። ይህንን ሀገራዊ ጉዳይ ወደኋላ የማንለው የማንደራደርበት ነው፣ ሌሎች ልዩነቶቻችንን ደግሞ በሰለጠነ የፖለቲካ ሁኔታ እንፈታለን በሚል ያላቸውን አቋም በጋራ ያሳወቁበትና ያሳዩበት ነው።
ረዳት ፕሮፌሰር አንተነህ በጣም አመሰግናለሁ። መልካም፣ እንግዲህ መሰለ እዚህ የተገኙ የፖለቲካ ፓርቲዎች መንግስት በተለይ የተኩስ አቁም ያደረገውን አንስቶ የሀገርን ህልውና ለመታደግ የጀመረውን ነገርም በመደገፍ የዘመቻ ውጤታማ እንዲሆን የራሳቸውን አስተዋጽኦ እንደሚያደርጉ ገልጸዋል። እንግዲህ ለአሁን ያለኝ መረጃ ይህን ይመስላል። ተጨማሪዎቹን ደግሞ በምሽት ለማድረስ ሙከራ አደርጋለሁ።
አመሰግናለሁ ሚካኤል።